ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ በ like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። አሁንም እገዛችሁ አይለይኝ። አዲስ የሚሆናችሁ subscribe በማድረግ ቤተሰብ ሁኑ። በደውል ምልክቷ subscribe all በምትለዋ subscribe አድርጉ። ምለቃቸው ቪዲዮዎች ቶሎ እናንተ ጋር እንዲደርሱና ያው በ like ኩም እንድታግዙኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ደግሞ ለየት ያለ ይጠቅማችኋል ብዬ ለእኔ አንብቤው ከተረዳው ከጠቀመኝ አግኝቼ እንኳን ባልጠቀመው እናንተ እያገኛችሁ ችላ ብላችሁ እንዳታልፉት። አንዳንድ ነገሮችን ችላ ብለን የምናልፋቸው ነገሮች ብዙ ዋጋ ያስከፍሉናል እና ስለዚህ ያው ካነበብኩት ይዤላችሁ እመጣለሁ ማለት ነው። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮችም በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ፣ ወደ ምስራቅ ልኑር ለልጆቼ ቤት እያልኩኝ ወደ ርዕሴ ገባለሁ ሳላንዛዛው ማለት ነው። ፓፓያ የጤና ጥቅም ምን ምን አይነት የጤና ጥቅም ይሰጠናል? ፓፓያን ብንመገበው ብንበላው ከፍራፍሬዎች አንዱ ነውና ምን ያህል ጥቅም ይሰጠናል? ብዙ ጊዜ አረንጓዴ ተክሎች፣ አረንጓዴ አትክልቶች ለጤናችን በጣም ጠቃሚ ናቸው። ከጭንቀት፣ ከመርሳት ችግር፣ ከብዙ አይነት በሽታ የመከላከል አቅም እንዲኖረን፣ ብርታት እንዲኖረን፣ ጥንካሬ እንዲኖረን፣ የተስተካከለ የሰውነት ገጸ ባህሪና የሰውነት የቆዳ አንጸባራቂና ያማረ color እንዲኖረን ይረዱናል። ሰውነታችን እርጥባማና ወዛማ ቆንጆ እንዲሆን ያደርጉልናል። አትክልቶችን በተቻለን መጠን አትክልቶችንና ጥራጥሬዎችን ብንመገብ በጣም ጥሩ ነው ብዬ አስባለሁ። Like ማድረጋችሁን አትርሱ። የፓፓያ የጤና ጥቅሞች ምን ምንድን ናቸው? እንዴት ነው በሚለው እስኪ ልንገራችሁ ማለት ነው። ፓፓያ በሆድ ውስጥ የሚገኙ ትላትሎችን ለማጥፋት ይረዳናል። ፓፓያ በሆዳችን ውስጥ ያሉ ጥገኛ ትላትሎችን ለማጥፋት ይረዳል። እንግዲህ በድሮ ጊዜ እኛ ጋር አልደረስንበትም እንጂ አያቴ በምትነግረኝ ጊዜ ማለት ነው፣ ኮሶ ተወቅጦ ተለጥልጦ ብዙ ጊዜ ሙሽራ ስትዳር፣ አንድ ሴት ልጅ በምትዳር ጊዜ፣ አንድ ልጃገረድ በምታዳር ጊዜ የኮሶ በኑግ በአነባበሩ እንደዚህ ተለጥልጦ ትበላ ነበረ ትለኛለች። ለምን ስላት ሆዷ ውስጥ ያሉትን ጥገኛ ትላትሎች እንዳለ እንዲያወጣላት ይባላል። እኛ ግን አሁን አንጠቀመውም፣ ይህን አንጠቀመውም። ፓፓያም ደግሞ በዛ በወቅቱ ፓፓያም በቅርባቸው ሲያገኙ ይጠቀሙታል ማለት ነው። ለብዙ አይነት መድኃኒቶች ተቀምሞ እንደ አበሻ መድኃኒት ቢሰጡን እኛ እንበላለን፣ ግን ምን እንደሆነ አናቅም ማለት ነው። እና ለሆድ ውስጥ ጥገኛ ትላትሎች በጣም ጠቀሜታ አለው እና ፓፓዬን መመገብ አትርሱ። አትዘንጉ። ስታገኙ በተገኘው አጋጣሚ ከምግባችሁ አካቱት። የጨጓራ አሲድን ይቀንሳል። አዎ፣ የጨጓራ አሲድንም ደግሞ ፓፓዬ ብንመገብ የጨጓራ አሲድን ሊቀንስልን ይችላል፣ ይቀንሳል፣ ያግዘናል። ይህንንም ደግሞ ሐኪም እንደዚህ አይነት ችግር አለባችሁ ስንባል በፍራፍሬዎች ራሳችንን ማከም፣ ራሳችንን ማገዝ እንችላለን። ዘውትር መድኃኒት ከምንወስደው ይልቅ በፍራፍሬና በአመጋገባችን አስተካክለን ራሳችንን ማከምና ማገዝ እንችላለን ማለት ነው። Like ማድረጋችሁን ግን እንዳትረሱ። በአንጀት ውስጥ የሚፈጠርን ኢንፌክሽን ያስወግዳል። አንጀታችን ውስጥ ታውኮ እንደሆነ፣ ችግር ኢንፌክሽን ነገር ፈጥሮ ከሆነ አንጀታችን ውስጥ ፓፓያ የምንመገብ በጣም ተጠቃሚዎች ነን ማለት ነው። በጣም ተጠቃሚዎች ነን ማለት ነው። በተቻለ መጠን ፓፓያን ባገኘነው አጋጣሚ ስናገኝ አለማለፍ ነው ማለት ነው። ምናልባት እኔ አሁን ይሄን ነገር ላላገኘው እችላለሁ፣ አንብቤዋለሁ፣ ተረድቼዋለሁ። ግን ለሚያገኙ ግን ችላ ብለውት እንዳያልፉት ይዤላችሁ መጥቻለሁ ማለት ነው። ፓፓያ ዝቅተኛ ካሎሪ ስላለው ውፍረትን ለመቀነስ ይረዳል። ይኸውላችሁ በአቋራጭ እንግዲህ ፓፓያን ለመክሳት የምትፈልጉ ብዙ ነገር ሳትበሉ ምግብ ራሳችሁን ጎርታችሁ ምናምን ሳይሆን ያገኛችሁትን እየቀመሳችሁ ምን ያህል ካሎሪ አለው፣ ምን ያህል ምን አለው፣ ብዙ አይነት ነገሮች አሁን በአማርኛው እኔ ላልችላችሁ እችላለሁ አለው በሚለው ሰላጣዎችንም ምግቦችንም በቀን ምን ያህል መመገብ እንዳለብን ከምግባችን ቀነስ ቀነስ መተው ሳይሆን በጭራሽ ከምግባችን ቀነስ ቀነስ እያደረግን መጠቀምና መመገብ እንችላለን። ለጤናችንም ጥሩ ነው። ለሰውነታችንም የተመጣጠነ ክብደት እንዲኖረንና ሰውነት እንዲኖረን ይረዳናል ማለት ነው። እና በዚህ አጋጣሚ ራሳችንን ሳንጎዳ ምግቡንም እየተመገብን ብዙ ነገር ራሳችንን እናግዛለን ማለት ነው። ውድና የተከበራችሁ የምስራቅ ለኑሮ ለልጆች የቤተሰቦች፣ ፓፓያ በአንጀት ውስጥ የሚፈጠርን ኢንፌክሽን ያስወግዳል እላችኋለሁ። ፓፓያም ዝቅተኛ ካሎሪ ስላለው ውፍረትን ለመቀነስ ይረዳል። ውፍረታችንን እንግዲህ ለማስተካከል ራሳችን እንትን ለማለት ፓፓያ ብንመገብ ይረዳናል ማለት ነው። በቅርቡ በምናገኘው በቤት ውስጥ አሁን እኔ አልመክርም። ፓፓያን ጁሱን ጠጡና ውፍረታችሁንም ለማስተካከል ይጠቅማል ሲባል የታሸገውን ጁሱን ጭማቂውን ጠጡ አልመክርም። ለምን? እነዚያ የተጨማቂ ነገር የሚደረግበት ኬሚካል ጉበትና ኩላሊትን ሊጎዳ ይችላል በሚለው ማለት ነው። ማለት ግዴታኛ የሚጣራው በኩላሊትና በጉበት ስር ስለሆነ የሚያልፈው በጣም ባልሳሳት ማለት ነው። ባልሳሳት እና ጉዳት ስለሚያደርስብን ብዙውን ጊዜ የታሸጉ ነገሮችን እኔ አልመክርም። ለራሴ ርቄያቸው ለውጥ ስላገኘሁበት ለራሴ ስለጠቀሙኝ የታሸጉ ምግቦችን እኔ አልመክርም ማለት ነው። እዚህ ጋር አሁን ገበያ ማጣጣሌ ሳይሆን ለእናንተ ለልጆቻችሁም እንኳን በተቻላችሁ መጠን ቤት ውስጥ በማዘጋጀት ብታስመግቧቸው፣ ብዙ ነገር ብታደርጉላቸው ለልጆቻችሁም ጥሩና ጥንካሬ ይሆነዋል ማለት ነው። ለምን እንደሆነ ታውቃላችሁ? እኛ እኮ ጥራጥሬ በልተን ነው እዚህ ጋር የደረስነው። እንዴ ምን ጥራጥሬ ብቻ፣ እኔማ የአረቄ ቀለጦን በልቼ ነው። ኬክ ነበር የአረቄ ቀለጦ በእኛ ጊዜ ማለት ነው። Like ማድረጋችሁን አትርሱ። እና ከፓፓያ የተሰሩ የፀጉር መዋቢያዎችን፣ ሻምፖዎችን መጠቀም የፎረፎርን ይከላከልልናል። አያችሁ አይደለ? በፓፓያ የተሰሩ የፀጉር ሻምፖዎችን እና ያው ፀጉር መዋቢያ ማለት እንግዲህ ሻምፖ ቅባትም ሊኖረው ይችላል ካለው እሱንም ብንጠቀመው ማለት ነው። በጣም በጣም ጠቃሚና የሚያሳክከን እንደዚህ ነገር ካለብን በጣም ጥሩ ነው ማለት ነው። በነገራችን ላይ እኔ መሞከር አለብኝ። እኔ ብዙ አይነት ሻምፖዎች ማንኛውንም ሞክሬ ፀጉሬ እንደ አለርጂ ካለብኝ በጣም ነው የሚያሳክከኝ። ታጥቤ ጨርሼ ምንም ነገር ሳልጠቀም ያሳክከኛል። በእሱ መንስኤ ፈሳሽ ቅባት አይመቸኝም፣ ምንም አይነት ነገር አይመቸኝም። ግን በምንድን ነው ይሄ ነገር የመጣብኝ? ቀለም ተቀብቼ ነው። እና አሁን ከቀለም ከምን ነፃ ነኝ። እንዳውም ገብሳማ እየሆነልኝ እና ደስ እያለኝ ነው ማለት ነው ፀጉሬ። እሺ፣ በእድሜ የሚመጣ የቆዳ መሸብሸብን ሊከላከል ይችላል። አዎ፣ በእድሜ የሚመጣ የቆዳ መሸብሸብን ሊከላከል ይችላል። አብሶ በእድሜ እንደኔ ከፍ ያልን፣ እኔ አሁን በጣም እድሜ ከፍ ያልኩኝ 44 ዓመት የሆነኝ እናት ነኝ፣ እግዚአብሔር ይመስገን። እና እስካሁን ምንም አይነት ነገር እንደዚህ አይነት ችግሮች እስካሁን ሰውነቴ ላይ አልተገኙም። ምንም አይነት ነገር አልጠቀምም። እንዳውም እኔ የስንዴ እንጀራ ነው የምበላው ብዙም ማለት ነው። የፍርኖ ዱቄት እንጀራ እየጋገርኩ ነው የምጠቀመው በሽሮ ምናምን እንጂ እንደዚህ እንኳን ለራሴ ለሰውነቴ የሚገነቡ ነገሮችን አላገኝም። ግን በጣም እግዚአብሔር ይመስገን መድኃኔዓለም በረከቱንና ረድኤቱን ሲጥልብን ማለት ነው ራሳችንን ራሱ እሱ ያክመናል ማለት ነው። በሱ ቃል ኪዳን በሱ ቸርነት ያው የተወሰነ እንደዚህ አይነት እንደዚህ የሚጨማደድ ነገሮች ካሉ ለፊት ውበት በጣም ጥሩ ነው። ለጠቋቆረ እንደኔ እንደዚህ ማዲያት ላለባችሁ፣ ያው እኔ ለአሁን ለጊዜው አልተጨማደደም ፊቴ፣ ግን እንደዚህ የመጨማደድ ችግር ካጋጠማችሁ እዚህ ጋር የሚለው በእድሜ የመጣ የቆዳ መሸብሸብን ሊያክምልንና ሊያድንልን ይችላል። አዎ፣ ይሄም ደግሞ ክሬሙን የተሰራውን ክሬሙን ከመግዛት fresh ኡን ራሱን ገዝቶ በተቻለ መጠን ቢያንስ እንኳን ፈጭተነው ወይ ቆረጥ ቆረጥ አድርገን freezer አድርገነው ስንጠቀም ስንጠቀም ትንሽ ትንሿን መጠቀም እንችላለን። አገር ቤት እንኳን መብራት የለም፣ ይሄን ያህል እኔ እንጃ አገር ቤት አይታሰብም። በታገኘነው አጋጣሚ በልተን ብንቀባው ፊታችንን ልጣጩ ላይ ያለውን እንኳን ብንቀባው ማለት ነው በጣም ብዙ ጥቅም እናገኝበታለን። በልተነውም ለሆዳችን ትላትል፣ ሆዳችን ውስጥ ያሉ ጥገኛ ትላትሎችን ያጠፋልናል። ለሰውነታችን የተመጣጠነ ክብደት እንዲኖረን ያደርግልናል። እንደገና ደግሞ አንጀት ውስጥ የሚፈጠር ኢንፌክሽንን ያክምልናል።
እና በአንድ ድንጋይ ሁለት ወፍ ነው የሚባለው እና ብዙ እንደዛ እንደማድረግ ያክል ነው። እና በተቻለ መጠን እንደዚህ ብንመገበው፣ በወር አንዴ በ2 ወር አንዴ ብንመገበው ጥሩ ነው ብዬ አስባለሁ። ባይሆን እንኳን ወቅቱ እንኳን ሲሆን እንደዚህ ብንጠቀም፣ ልምድ ብናደርገው፣ አትክልት ነገሮችን ጥራጥሬዎችን ልምድ ብናደርጋቸው ለልጆቻችን በጣም ጥሩ ነው ብዬ አስባለሁኝ። እሺ፣ የአንጀት ካንሰርን የመከላከል እና የመከላከል አቅም አለው። የአንጀት ካንሰርን የመከላከል አቅም አለው። አንጀታችን ውስጥ ካንሰር እንዳይፈጠር የማገዝ እና የማዳን የማከም አቅም አለው። ፓፓያ አያችሁ አይደለ? የአንጀት ኢንፌክሽን፣ የአንጀት ካንሰርን፣ የሰውነት ክብደት ማስተካከልን በውስጡ ዝቅተኛ ካሎሪ ስላለው፣ እንደዚህ አይነት ነገሮችን ደግሞ እኔ ብዙም አላውቃቸው፣ ካሎሪ ብዙ ነገር ይባላል። በሚመገቡት ምግቦች ላይ ለመክሳት ሲፈልጉ እንደዚህ እንደዚህ ያለውን ብለው በሕክምና ጠይቀው ምግቡ ተሰርቶላቸው ይመጣል ቤታቸው ድረስ የተመጣጠነው ማለት ነው። ይሄንን በወር በዚህ ወር ይሄን ይበላሉ፣ በሚቀጥለው ይሄንን ወር እንደዚህ አይነት ምግብ ይመገባሉ። አዎ፣ እና እንደዚህ ራሳቸውን የሚጠብቁ አሉ አውቃለሁ። እና ብዙ ጊዜ ራሳችንን እንደዚህ አድርገን ብንጠብቅ፣ ካላስፈላጊ ውፍረት ጎንበስ ቀና ብንል፣ ብንሰራ የተወሰነ የተስተካከለ ክብደት እና የተስተካከለ እንትን ይኖረናል። በዚህ አጋጣሚ ለውበት በጣም ለፊት ውበት በጣም ጥሩ ተመራጭ ነው። ለፀጉር ራሱ በጣም ቆንጆ፣ ለፀጉር የእሱን ሻምፖውን ትተን ማለት ነው ከመጠቀም ይልቅ እንደዚህ ለፀጉር ጥሩ ከሆነ ማለት ነው እንደኛ እንደ treatment ሰርተነው፣ እንደ አቮካዶ እንደምንጠቀመው፣ ሙዝ እንደምንጠቀመው treatment ሰርተነው ቤት ውስጥ ማለት ነው ከሆነ ለስለስ ከሚያደርግ ዘይት ጋር ምን ቀላቅለን ብንጠቀመው፣ fresh ኡን ዋናውን ብንጠቀመው ጥሩ ነው ማለት ነው። ያው በተቻለን መጠን የትኩስ የሆነውንም ደግሞ እንትኑን ጁሱንም ብንጠጣ ጤናማ አኗኗርና ጤናማ የሰውነት እንትን ክብደት ማስተካከል ይሆናል ማለት ነው። እንደ አቅም ነው፣ እኔ እንደ አቅም ነው። ያው እዚህ ጋር ጠቀሜታዎቹን ማወቅ አለብን፣ ችላ ብለን እንደማናልፍ እንጂ ላናገኝ እንችላለን። የማናገኝ ከሆነ ደግሞ ችግር የለውም። ዋናው እንግዲህ በምናገኝ ጊዜ እንጠቀመዋለን ማለት ነው። አይተነው መረዳታችን ለእኛ ችላ እንዳንል ይጠቅመናል ማለት ነው። እና like ማድረጓን ግን እንዳትረሱ ውድና የተከበራችሁ ቤተሰቦቼ። ፓፓያ እንግዲህ በሆድ ውስጥ የሚገኙ ትላትሎችን ለማጥፋት ይረዳናል። የጨጓራን አሲድ ይቀንሳል። አንጀት ውስጥ የሚፈጠርን ኢንፌክሽን ያስወግዳል። ፓፓያ ዝቅተኛ ካሎሪ ስላለው ውፍረትን ለመቀነስ ይረዳል። በፓፓያ የተሰሩ ሻምፖዎችን፣ የውበት ማዋቢያችን መጠቀም ፎሮፎርን ይከላከላል። በእድሜ የመጣ ቆዳ መሸብሸብን ይከላከላል። አንጀት ካንሰርን የመከላከል እድል አለው። የፓፓያ ጥቅም ብዙ ጥቅሞች አሉት። እንደዚህን ሁላ ጥቅሞች ይዞ ፓፓያን እንግዲህ ስናገኘው ማለፋችን እንጃ አይመስለኝም። ብዙውን ጊዜ አትክልቶች፣ አረንጓዴ አትክልቶችን፣ ፍራፍሬዎችን በመመገብ ደስተኛ ህይወት እንዲኖረን፣ ደስተኛ እንድንሆን፣ ጤናማ እንድንሆን፣ ከጭንቀት እንድንወጣ ይረዱናል እና አትክልቶችን አዘወትረን ብንመገብ፣ በተቻለ መጠን በሰላጣ መልክም በምግባችን ውስጥ አካተን አብስለንም ብንጠቀማቸው ጥሩ ነው ብዬ አስባለሁኝ። እኛ እንግዲህ ጠቀሜታቸውን ብዙን ጊዜ እንዴት እንደሚጠቅሙን ችላ ብለን እናልፋለን። ጠቀሜታቸውን እያወቅን እንኳን ችላ ብለን እናልፋለን ስናገኝ ማለት ነው። እና ችላ ማለትና ማለፍ የለብንም። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ አንዳንዴ ችላ ብለን የምናልፋቸው ነገሮች ዋጋ ያስከፍሉናል። ዋጋ እንዳያስከፍሉ ለጤናችን ችላ ማለት የለብንም። እንዳገኘነው አጋጣሚ የአቅማችንን ያህል መመገብ አለብን። አቅም እንዲኖረን፣ ጉልበት እንዲኖረን፣ ስራችንን በአግባቡ እንድንሰራ፣ የተስተካከለ የህይወት ዘይቤ እንዲኖረን፣ የኗኗር ዘይቤያችን እንዲኖረን የአቅማችንን ያህል አንዳንድ ነገሮችን በመጠቀም ራሳችንን ቤት ውስጥ ማከም እንችላለን። ግዴታ ሐኪም ጨጓራ አሲድ አለብህ ብንባል ግዴታ መድኃኒቱን ብቻ መጠበቅ ሳይሆን በተቻለ መጠን ራሳችንን ማገዝ፣ በምንመገባቸው ምግቦች ቤት ውስጥ ማከም የተወሰነ ራሳችንን እንረዳለን፣ እናግዛለን ማለት ነው።
ለአንዱ የተሰጠው መድኃኒት አንዱን ይጎዳል፣ ለአንዱ የተሰጠው ከእንደዚህ አይነቶቹ ትንሽ ራሳችንን ማገዝ እንችላለን ማለት ነው። ውድና የተከበራችሁ የምስራቅ ለኖ ለልጆች ቤተሰቦች፣ ቪዲዮ እንግዲህ እንደጠቀማችሁ እርግጠኛ ነኝ። በሌላ ቪዲዮ ተመልሼ እስክመጣ ድረስ like ማድረጋችሁንም share ማድረጋችሁንም አትርሱ። Share ም like ም እያደረጋችሁ ስለምታግዙኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አዲስም የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንማማራለን። ያወቅኳትን ይዤ መጥቼ አካፍላችኋለሁ። እንግዲህ ኢትዮጵያ ለዘላለም ትኑር እያልኩኝ በስራችሁ ስኬታማ ሁኑ። ክፉ አይንካችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር። በድጋሚ ደህና ሁኑ ውድና የተከበራችሁ ቤተሰቦቼ።